አንተ ሂድ ሂድ ተመርቀህ ና፣ እኔ ቤት እጠብቅሃለሁ። እኔ ግን ምንም ምንም በቃ የመሄድ በቃ ምንም ሞራል የለኝም።
አልችልም፣ እንደዛ ማድረግ በጭራሽ አልችልም።
አሁን አንተ የመረከኝ አልገባህም ያለው ደስታ እና እሺ።
ለማንኛውም
እሺ።
ምን ቆንጆ ቢኖር የሚደነቅ ውበት ለእኔ ሌላ ነሽ አንቺ እኮ ማለት።
የምሬ ነው። ሂጂ ከሆነ አትልፋ። አንተ ሂድ። እኔ አንተ አትሂድ አይደለም ሂድ። መሄድም አለብህ። ሲጀመር እንድትቀርም አልፈልግም። መሄድም አለብህ ግዴታ ነው።
ትመረቂልኛለሽ ወይስ አትመረቂልኝ?
አንተ መርቀኝ።
ይኸው እሺ፣ ተባረኪ፣ እድግ በይ።
አሜን።
ለባለቤትሽ ጥሩ ሚስት ያድርግሽ።
መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ፣ ቁንጅና ራሱ ነሽ ውበት ነፍስ ሕይወትም ዘርቶ።
እኔ ይኸውልህ ምን ብዬ ነው ማስረዳ? እኔ መሄድ አልፈልግም። እኔ እሺ እነሱንስ እንዴት ነው ማያቸው?
እንዴ ማለት
የምር በቃ እኔ አልፈልግም። በቃ እዛ እሺ እዛ ሄድኩኝ ሁሉም ሲደሰት እዛ ጋር ሲጨፍር ምናምን፣ እሺ እኔ ቁጭ ብዬ ላይ ነው። አንተ የትኛው ወደድከው?
እኔ የትኛውም ይሁን ችግር የለውም። ብቻ አንቺ ውደጁ። አረ ተመልካቾች እያያችሁ ነው። አረ ለቀሚስ መታን ቬሎ ብዙ ነገሮችን አሳልፈን እዚህ ጋር ደርሰናል አይደለ? So አልመረቅም አለ ምን ማለት ነው?
ይኸውልህ የእኔ ፍቅር ይገባኛል እኮ አንተ እኮ ልክ ነህ፣ ልክ አይደለህም አይደለም።
እሺ ታዲያ ምንድን ነው?
ይሄን እስኪ የእውነት ይሄን
ምን ሆንሽ? እሺ ምን ሆንሽ? ምንም የሆንሽው ነገር እኮ የለም። ሰላም ተመልካቾች እንደምን አላችሁ? ዛሬ እንግዲህ ትንሽ የሆነ ያዝ ነገር ብሏል። ዛሬ በጠዋት ነው እንግዲህ የተገናኘ ነው። ያው እንግዲህ ዛሬ ዮርዲ ዶክተሩ እንግዲህ ትውጣ ምናምን ብሎ ነበረና so ዛሬ ነበረ መውጫ እና በዛ ምክንያት እንግዲህ ዛሬ በጠዋት ወደ ቤቷ ማለትም ወደ ቤታችን ድጋሚ መግባት ስለነበረብን አሁን ደግሞ ወደ ቤት የምንሄድበት time ደርሶ አሁን ወጥተናል። እንግዲህ ያው የተወሰኑ ነገሮች አሉ።
ወደ ቤት እንሂድ እስኪ።
ወደ ቤት እንሄዳለን፣ ግን ዛሬ አንድ የምነግርሽ ነገር ነበረ። ያው
እና እንደዚህ አልነግረኝም ካሜራ ምናምን አስበርተህ ብዬ ነው። ለምን በጠዋቱ?
አዎ፣ ግን ያው ግዴታ ስለሆነ ነው። ምክንያቱም የተወሰኑ ያው አንቺን ቤተሰቦች ማየት ስላለባቸው ይሄን ነገር አይዞሽ ምናምን
ደህና ነው። ከሐኪም ቤት አንዴ
ሐኪም ቤት ያደረ ሁሉ በደንብ ይሻላል ማለት ነው። So አሁን ልልሽ የምችለው እንዴት መሰለሽ፣ አሁን ምን ብዬ እንደምነግርሽ አላውቅም። እውነት ለመናገር ነው የምልሽ፣ ግን ታውቂያለሽ ብዙ ነገር ለፍተናል። ብዙ እዚህ ደረጃ እንድትደርሽ የተወሰኑ ነገሮችን sacrifice አድርገናል። So ያው ነገ graduation እንደሆነ ታውቂያለሽ።
እና የምር ሂጂ ከሆነ አትልፋ። የምሬ ነው። ሂጂ ከሆነ አትልፋ። አንተ ሂድ። እኔ አንተ አትሂድ አይደለም ሂድ። መሄድም አለብህ። ሲጀመር እንድትቀርም አልፈልግም። መሄድም አለብህ ግዴታ ነው። እኔ ግን እውነት በቃ አታስበው፣ ጭራሽ እንዳታስበው አልሄድም።
ለምን?
ለዛ ከሆነ አልሄድም። እውነት በቃ ለዛ ከሆነ ካሜራ የሚያበራኸው እዚህ ጋር ቁመኸኝም ዝም ብለህ እያወራኸኝ ያለው ለዛ ከሆነ አትልፋ። የምሬ ነው። እኔ አልሄድም፣ አልፈልግም።
እናቴ ምንድን ነው ይሄን ያህል እንዴ? ለፍተናል፣ እስከ ዛሬ ድረስ ተምረናል። ታውቂያለሽ ብዙ ነገሮችን አይደለ? So እስካሁን ድረስ የደረስንባቸው ነገር ደግሞ ፍሬ አፍርተው ማየት መቻል አለበት ማንም ሰው ነው የምልሽ። ምክንያቱም ሁሉም ሰው ደስተኛ የነገ ህይወቱን ምናምን አሪፍ እንዲሆንለት ይማራል፣ ምን ይላል። So መጨረሻ ላይ ደግሞ ምርቃት የሚባለው ነገር ይመጣል። So የሁሉም ሰው በቃ ጥጉ ነው። እንዴት መሰለሽ አሁን ተምረናል አይደለ? የተማርንበት ደግሞ መጨረሻው ይኸው ምርቃት ነው። አለቀ በቃ።
እኮ ይኸውልህ ሂድ፣ አንተ ሂድ፣ ሂድና ተመርቀህ ነው።
እንደዛ አይሆንማ። እንደዛ እኮ ስለማይሆን እኮ ነው እየነገርኩሽ ያለሁት እንደዛ ስለማይሆን። ምክንያቱም ምንም እኮ normal እኮ ነው። በቃ ተምረሻል አይደል እንዴ? እንዴ ይሄ ሁሉ አመት የለፋሽው ለምንድን ነው ታዲያ?
እንዴ በቃ መልፋቴ እዚህ ጋር አይደለም። በቃ እሺ ለፋ ሄድኩኝ፣ ተመረኩኝ። እሺ
ማለት እንዴ እኔ ስልሽ እኔ እንድበሳጭ ትፈልጊያለሽ ነው? ብዙ ነገሮችን አሳልፈን እዚህ ጋር ደርሰናል አይደለ? So አልመረቅም አለ ምን ማለት ነው?
ይኸውልህ የእኔ ፍቅር ይገባኛል እኮ አንተ እኮ ልክ ነህ፣ ልክ አይደለህም አይደለም።
እሺ ታዲያ ምንድን ነው?
ይኸኝ እስኪ የእውነት ይኸኝ።
ምን ሆንሽ? እሺ ምን ሆንሽ? ምንም እኮ የሆንሽው ነገር እኮ የለም እናቴ፣ ምንም እኮ።
ይኸውልህ ስማኝ፣ እውነት ስማኝ፣ ይኸውልህ አንተ ሂድ ሂድ ተመርቀህ ና፣ እኔ ቤት እጠብቅሃለሁ። እኔ ግን ምንም ምንም በቃ የመሄድ በቃ ምንም ሞራል የለኝም።
አልችልም፣ እንደዛ ማድረግ በጭራሽ አልችልም። በእናትሽ በቃ እኔ የምልሽን ብቻ መድረቅ አይደለም።
ለምንድን ነው የምትደርቀው?
ምንም እኮ የሆንሽው ነገር የለም። ምንም ኪሎሽ አልቀነሰ ወይም አልገረጣሽ።
የለውም እኮ በቃ የለውም። እንዴ እንደዚህ ሆኜ ሲጀመር እንዴት ነው እነሱ ፊት ሄጄ የምቀርበው?
ምን ማለት ነው እንዴ የምቀርበው ማለት?
በዛ ላይ የኔ ደህና መሆን ስንት ማይፈልጋለ
ምንም እኮ እንዴ ጭራሽ እኮ ማይፈልጎቹን እኮ እያስደሰትሻቸው ነው እንዴ፣ እያስደሰትሻቸው ነው እኮ። በቃ ያንቺን ጥሩነት የማይፈልጉት ሰዎች ካሉ እያስደሰትሻቸው፣ ኦ እንዴት ተጎዳች፣ አዎ በጣም ነው ደስ የሚለው እያሉሽ ነው። እንደዛ መሆን የለበትም በቃ ምክንያቱም ከነሱ በልጠሽ ማሳየት መቻል አለብሽ እናቴ።
ለምን አትረዳኝም? ለምንድን ነው እንደዚህ በዚህ ልክ ግን ድርቅ የምትለው?
በቃ በቃ ስሚ፣ ያልኩትን ብቻ አድርጊልኝ። በቃ ያልኩሽን ብቻ አድርጊልኝ። በቃ እሱን ካደረግሽልኝ እኔ
የምር አተሳፈረኝ።
Yes በቃ ብቻ በቃ እሺ እሺ የምልሽን ብቻ አድርጊልኝ። ከዛም በኋላ ከዛሬ ውጭ አላስቸግርሽም።
ኧረ የእኔ ፍቅር እኔ መሄድ አልፈልግም።
ግን አንዴ ላስቸግርሽ እችላለሁ። ከዛሬ ውጭ አንዴ ላስቸግርሽ እችላለሁ። እሱም ያው ታገቢኛለሽ የሚለውን ደግሞ ወደፊት እሱም maybe ላስቸግርሽ እችላለሁ እንጂ ዛሬም ብቻ ነው ማስቸግርሽ። በቃ።
እሱማ የት ይቀርልሃል። እንደውም ለምን ምርቃቱ ቀርቶ ብንጋባ ይሻላል።
አሁን እሺ፣ ግን አሁን በቃ ግዴታ ነው። በቃ እሺ ማለት መቻል አለብሽ። ምክንያቱም ዛሬ
ወይኔ ቆይ ግን ይሄ ድርቅና መቼ ነው የሚያቆመው? እኔ ይኸውልህ ምን ብዬ ነው ማስረዳ? እኔ መሄድ አልፈልግም። እኔ እሺ እነሱንስ እንዴት ነው ማያቸው?
እንዴ ማለት ምንድን ነው?
የምር በቃ እኔ አልፈልግም።
እንዴት ነው ማያቸው ማለት?
በቃ እዛ እሺ እዛ ሄድኩኝ ሁሉም ሲደሰት እዛ ጋር ሲጨፍር ምናምን፣ እሺ እኔ ቁጭ ብዬ ላይ ነው እዛ ሄጄ እኮ ከመሳቀቅ እኔ እዚህ ነው የሚሻለኝ።
ብሎ ነገር የለም። እንደዛ ብሎ ነገር የለም። እየነገርኩሽ ነው አሁን። እንደዛ ብሎ ነገር የለም።
የምር እዛ ሄጄ ከመሳቀቅ እኔ እዚሁ
ለምንድን ነው የምትሳቀቂብኝ? ለምንድን ነው የምትሳቀቂብኝ? በቃ እንዴ ምክንያቱም ይሄ ሁሉ ጊዜ ለፍተናል ጥረናል አይደለ እንዴ? በቃ መጨረሻችን ደግሞ መመረቂያችን አይደለ? የለፋንበት ቤተሰብም ሁሉም ሰው ነው የምልሽ ከቤተሰብም በላይ አይደለ እንዴ? ቢያንስ ለኔ ስትይ አይደለም ቢያንስ ለተመልካቾች ለቤተሰቦች ስትይ ይሄን ነገር ማድረግ መቻል
እኮ አንተ ሂድ ሂድና አንተ እኔ ማለት እኮ አንተ ማለት እኔ ነና።
የፈለገ ይሁን የፈለገ ይሁን ግን ግዴታ መመረቅ መቻል አለብሽ ነው። በቃ እኔ እያልኩሽ ያለሁት ይሄንን ብቻ ነው።
ምን አይነት ደረቅ ነህ
እንዴ? እኔ ይሄ ሁሉ ጊዜ እኮ ታመሻል ማለት እኮ አይደለም እኮ፣ ደህና ነሽ እኮ፣ በጣም ደህና ነሽ እኮ። አንቺ እኮ ውስጥሽን የሚሰማሽ አይነት ነገር ነው እንጂ እኮ ለሚያይሽ ሰው ቆይ አንድ ነገር ልንገርሽ፣
ጋውኑን የወሰድኩት ለምን እንደሆነ ታውቃለህ? በቃ አንተን ደስ እንዲል ዝም ብዬ ወሰድኩት። በቃ አለቀ።
እሺ እኔን ካላመንሽኝ ማለት ነው እኔን ካላመንሽኝ የምታውቂያቸው ሰዎች ካሉ ጠይቂ። እንዴ ገርጥቻለሁ አልገረጣሁም እኔ እንትን ያልኩኝ እንደዛ ልትይ አይገባም። በቃ እንዴ የኔን ደስታ አትፈልጊውም ማለት ነው? እንዴት ነው? ቆይ
እኔ እኮ ደስታን ስለምፈልጋ እንዴት ሂድ የምልህ?
ከዚህ በላይ እኔ አልችልም። በቃ እውነት ለመናገር እኔ ከዚህ በላይ ምንም እኔ አቅሙ የለኝም።
ይኸውልሽ ስማኝ፣ አዳምጠኝ።
ሰርተሽኛል።
አንተ ሂድ ከዛ ተመርቀና ከዛ እኔ በቻልኩት አቅም
አይሆንም፣ እንደዛ አይሆንም፣ በተአምር እንደዛ አይሆንም። ወይም እኔም ቀራለሁ፣ ሁለታችንም መቅረት ካለብን እንቀራለን፣ ካልሆነ ደግሞ ሁለታችንም እንሄዳለን። አለቀ። የእኔን ደስታ የምትፈልጊው ከሆነ የቤተሰቦችሽን ደስታ የምትፈልጊ ከሆነ
እዚህ ጋር እኮ ምንም ለውጥ የለውም። ሄጄ እዛ እሺ ቁጭ አልኩኝ። ሌሎቻችሁ ስትዝናኑ ሲጨፍሩ እነሱ ምናምን
በደንብ ትጨፍሪያለሽ፣ በደንብ ትዝናኛለሽ እሺ በቃ እናቴ፣ አሁን እኔ ምንም ልጨቃጨቅሽ አልፈልግም።
ምን ይሰማኛል እዛ ጋር።
እሺ ታደርጊልኛለሽ አታደርጊልኝ? ይሄን አንድ በቃ እሺ፣ እሺ።
መጨቃጨቅ እኮ አይደለም።
አሁን ትመረቂልኛለሽ ወይስ አትመረቂልኝ?
አንተ መርቀኝ።
ይኸው እሺ፣ ተባረኪ፣ እደገበይ።
አሜን።
ለባለቤትሽ ጥሩ ሚስት ያድርግሽ።
አሜን።
የወደፊት ተስፋው ሁኚ፣ የወደፊት ህይወቱ ሁኚ።
አሜን።
ይኸው አሁን መረኩሽ። አሁን ደግሞ የሚቀረን ዩኒቨርሲቲው ኑ ተመረቁ ብሏል። ሄደን እንመረቃለን።
አይደለም የምር
በቃ አሁን በቃ ዘጋ፣ ፋይል ዘጋ አይደለ?
ያው ከሱ በላይ ማለት ነው። አሁን አንተ የመረከኝ አልገባህም ያለው ደስታ እና
እሺ ለማንኛውም Yes.
እሺ በቃ እሺ።
ተመልካቾች።
ግን በጣም ደረቅ ነው።
አዎ ደረቅ ነኝ፣ by the way በጣም ደረቅ ነው አውቃለሁ። ግን ከዚህ በላይ ደግሞ ይሄ በቃ ዋና ነገር ስለሆነ ነው። እንደምታዩት ተመልካቾች በቃ ዋና ነገር ስለሆነ ነው ይሄ ነገር። ምክንያቱም ተምረናል፣ ለፍተናል፣ መመረቅ ስላለብን እንመረቃለን።
እሺ ሄዳለሁ።
So አሁን እንሂድ።
ወደ ቤት?
አይደለም፣ ገና እኮ ጠዋት ነው አይደለ? የሆነ የሆነ ቦታዎች ቁርስ እንበላለን ምናምን፣ ከዛም በኋላ ወደ shopping።
ስራ አታለሽ ይሁን።
በቃ እንግዲህ ተመልካቾች እዚህ ያለውን ቪዲዮ ቀጥልላችኋለሁ። ያው እናንተ ማየት ስላለባችሁ ነው ይሄንን፣ ምክንያቱም የእሷ ቤተሰቦች ስለሆናችሁ ከዚህም በኋላ ለእናንተም ብዙ ቪዲዮዎች እያቀረበችላችሁ ስለሆነ so እናንተ ማየት ስላለባችሁ ቤተሰብ ስለሆናችሁ ግዴታ ለእናንተ ማቅረብ ስላለብንም ነው። እና እንግዲህ በጠዋት እንደዚህ ጨለምለምን ብሏል፣ እየነጋ አካባቢ ስለሆነ ትንሽ በቃ የተቻለን ለማድረግ እየሞከርን ነው። እንግዲህ አሁን ትድንልኛለች ብዬ አስባለሁ። በደንብ ከዚህ በኋላ ደስተኛ ነው የምትሆኝልኝ የኔ እናት።
በቃ ሂድ፣ ወሬ በዛ።
ነይ ቻው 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 ቻው። እንግዲህ ተመልካቾች ይኸው በቃ ቬሎ እያለች ነው እንደምን እንግዲህ ተመልካቾች እሺ ያው ምረጭ ምረጭ። አይደለም እኮ ግን እኮ ቀሚስ ልትመርጭ ነው የመጣ ነው።
እኔ አንተን
ይኸው በዚህ እሺ።
ምኞቴ ነው ታውቃለህ።
አይ ነው እሱንማ እንዴት ይጠፋኛል ብለሽ ነው።
የምር ነው። በቅርቡ
Comment ላይ ያስቀምጡላት።
የምሬን ነው። እኔ ግን የወደድኩት የት ነው መሰለህ? ይኸውልሽ ውዴ፣ ከሁለቱ የትኛው ያምራል?
ይሄኛው ያምራል።
ላገባው እፈልጋለሁ እና የትኛው ያምራል?
ይሄኛው በጣም ያምራል ሲለበስ ውበት አለው።
ይሄኛው እኮ እኔም ይሄንን ነው የወደድኩት። አንተስ?
እንግዲህ ተመልካቾች እንደምታዩት ነው።
እኮ እሺ።
ቬሎ ምርጫ ራሱ ከባድ ነው። ዋጋው ስንት ነው የዚህ?
8,000 ብር።
አዎ አይ አሪፍ 8,000 ብር። ኧረ normal ማርያም፣ አይ normal፣ በጣም normal።
አይደለም 80,000 ብትል ለእኔ 80,000 ብትል።
እ ኧረ ምን አባቱ።
አይ ዋጋው ስትል ነው አይደለ? ዋጋው
አይ ብዙ ወጪዎች አሉ ምናምን፣ ግን እኮ ሀሳብሽ አሁን እዚህ ነበር መሆን የነበረበት።
አይ ቆይ መጀመሪያ ታውቃለህ፣ እኔ ለአንተ ያለኝ ፍቅር እና እኔ አንተን ማግባት የምሬን ነው እውነት። አይ ግን የምር ከዚህ ይሄ ያምራል የምር ቁም ነገር።
አይ ያምራል እኮ ግን እሷ ከቀነሰች።
አሁንም ዋጋው ላይ ነው።
አይ ውድ ነገርማ ይገባታል ልጅቷ። አዎ።
ከዛኛው ያኛው ስንት ነው? ግን ውበት ያለው ይሄ ነው።
ውበት ያለው ይሄ ነው። ሲለበስም በጣም ያምራል ይሄ ነው።
አንተ የትኛውን ወደድከው?
እኔ የትኛውም ይሁን ችግር የለውም።
ክብደት
ብቻ አንቺ ውደጁ። አረ ተመልካቾች እያያችሁ ነው። አረ ለቀሚስ መተን ቬሎ
እንዴ እና ይደብርሃል?
መደበር አይደብረኝም፣ ግን አገኘሽላት ቁጥሯን?
አዎ ቁጥሯን አግኝቼላታለሁ። በቃ ይሄን check አድርጊው። ውበቱን አንቺ ላይ እንየው ይሻላል። እዛ በር ጋር ነው መጋረጃ የሚዘጋና
እንግዲህ ተመልካቾች ትቀይርና እንግዲህ ድጋሚ የምንገናኝ ነው የሚሆነው። አይ እንግዲህ ያው ብዙ ነገሮች አሉ። ብዙ ነገሮችን አሳልፈን እዚህ ደርሰናል። እንግዲህ የሀበሻ ልብሶች ምናምን አሉ። አብረን እንግዲህ በጣም ደስተኛ ትሆናለች ብዬ አስባለሁ ተመልካቾች፣ እና በጣም ነው ደስ ያለኝ ስልሽ በእንደዚህ አይነት ነገሮች ላይ እንዴት ትስማማለች እንደዚህ ነገር ላይ ይሆናል ብዬ አንድም ቀን አስቤ አላቅም ነበረ። እንደ አባባሏ ምናምን ከሆነ ደግሞ ጭራሽ ይሄ ነገር በቃ የሚሳካ ሁሉ አልመሰለኝም ነበር። እና ይህን ነገር ስታየው ምን ስትል ምናምን ብቻ ግን አሪፍ ላይ ነው ያለ ነው አሁን ላይ በጣም በቃ ተመስገን ነው፣ በጣም ተመስገን ነው። እና በጣም በቃ እንዴት ተቀይራ ምናምን ማየቴ ደግሞ በዛ ላይ ደግሞ በደንብ ትድናለች ብዬ አስባለሁ። እሷን በተቻለኝ አቅም ሁሌ ደስተኛ ለማድረግ እየሞከርኩ ነው እና ያን ነገሮች እንግዲህ ፈጣሪ አይቶ ደግሞ ምሕረቱን ይልክላታል ብዬ ተስፋ አድርጋለሁ። እና ያ ነገሮች እስኪስተካከሉ ድረስ በቃ ያው ፈጣሪ ጥሎ አይጥልም፣ የሰጠውን ሁሉ ያው በሆነ በሆነ ነገርም ቢሆን ይክሰኛል ብዬ አስባለሁ። እና በጣም ነው በቃ ከሚባለው በላይ በጣም ነው የምወዳት፣ ታውቃለች እሱንም። እና ያው እንግዲህ ተመልካቾች ያለውን ነገር እንግዲህ ያሳያችኋለሁ ቀስ እያልኩ ደግሞ እንዲህ የመጣንበት ቤት ደግሞ በስመ አብ ሌላ level። ሀኒ ቬሎ ይባላል። በጣም በቃ ብዙ የ class ጓደኞቿም ምናምንም ብዙ ሰው suggest ያደረገኝ ቤት ይሄኛው ነበረና የሚገኙት ደግሞ ቢዋይ ህንፃ ሁለተኛ ፎቅ ላይ የሱቅ ቁጥር B439 ያገኛቸዋል። እና እሱ ጋር የመጣችሁ ደግሞ እናንተም ቀሚሶቻችሁንም ቬሎቻችሁንም ለሰርጎቻችሁ ለሁሉም ፕሮግራም የሚሆኑ አልባሳቶች እነሱ ማግኘት ትችላላችሁ። በተቻለ አቅም በጣም በቃ እንግዲህ ተመልካቾች ያለውን ነገር በጣም ጓጉቻለሁ ስላችሁ ምን ያህል ቆንጆ ትሆናለች የሚለውን ደግሞ ቀስ እያለን የምናየው ይሆናል። አሁን ብዙ የሚቀራት ነገር አለ። ያው ጸጉር ምናምን የሚሉት ነገር አለ። እሱም ምናምን የሴት ነገር በጣም ብዙ ነው። ብዙ ነገር አለ። በቃ ጥፍር አለ፣ ምን አለ ምናምን፣ ብቻ ግን ሜካፕ አለ። ለእሱ ደግሞ የሆነም አንድም ሌላ ፕሮግራም አለኝ። እሱ ደግሞ surprise ነው። ያው እሱን ደግሞ በሌላ ቪዲዮ ይዤላችሁ መመጣ ይሆናል። እስቲ እየጨረሰች ነው መሰለኝ። ኧረ አሳየኝ ባለቤቴ። አልጨረሰችም። ኧረ አስገቡኝ ባለቤቴ ስጡኝ። ብቻ እስቲ እናየዋለን ማለት ነው። አለቃ እንዴት ነሽ? ሰላም ነዋ? አለን አለን አባት። እንግዲህ ያው እየጠበቅናት ነው። ቬሎቻቸው ይኸው ቀሚሶቻቸው ምናምን አንደኛ ናቸው። በቃ ምንም ልላቸው አልችልም። በቃ ያበደ ነው በጣም። ኦ ጨርሳለች። በጣም ያበደ ቀሚስ። ኧረ አስገቡኝ። ደርሷል ደርሷል። ተው ተው ተው። በጣም እንደሚያምርባት ደግሞ በቃ እርግጠኛ ነበርኩና my God።
ምን ቆንጆ ቢኖር የሚደነቅ ውበት ለእኔ ሌላ ነሽ አንቺ እኮ ማለት።
እሺ ምን ይባላል አሁን ይሄ? አሪፍ ቀሚስ ነው። በጣም አሪፍ ቀሚስ በቃ። አዎ እስማ፣ አረ ተመልካቾች እያያችሁልኝ በጣም አዎ።
ነው ያምራል።
እኔ ሊድ አረ በጣም የሚያምር ልብስ በቃ አሳምርሽው። እውነትም በቃ ባለቤቴ ያው እንደምታዩት ወይኔ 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 በጣም ያምራል። ሌላም ተጨማሪ ረዘመ። Okay ማጠር አለበት ነው። አዎ ያምራል። በተለይ ይሄ shine ምናምን የሚያደርገው በጣም ያበደ ነው።
ይሄን ብቻ ነው የወደድከው?
አይደለም። አዎ ይሄ በጣም ያምራል። አንድ እንደ ምን እንያዘው መሰላችሁ? እንደ አንድ አማራጭ እንይዘዋለን ማለት ነው። ግን በጣም በቃ ቆንጆ ሆናለች። እስቲ ኔ ኔ ኔ ኔ ኔ ኔ ተሳሚ።
ተሳሚ ታውቃለህ?
ተሳሚ።
ግንባሬ ነው።
እንግዲህ ተመልካቾች እንደምንም ይኸው ሌላ ደግሞ አሪፍ አሪፍ አሉ። ደግሞ ሌላም ሌላም check እናደርጋለን። እንግዲህ ያው እንደምታዩት ደግሞ ይሄም ያምራል። እንደ አንድ አማራጭ እንይዘዋለን። ከስር ደግሞ comment ላይ ያምርብሻል ወይ አያምርብሽ የሚለውን ደግሞ በደንብ እናንተ ያምራል የሚሉት እሱማ ቤተሰቦችሽ አይደል? ግልጽ እኮ ነው።
የምር ብቻ እሺ፣ አሁን ምንም አይደለም። እሺ።
እዛ ጨርሰን መጣን አይደለ? እዛ ጨርሰን ስለመጣን አሁን ቀጣይ ደግሞ ፀጉር ቤትሽ ጋር ደውላለሁ። እሱን check እናደርጋለን ምናምን። እንደጨራረስን ነገ በጠዋት ወደ አዳራሽ።
ፀጉሬ እንደዚህ ቢሆንስ ጥፍሬን በመከራ ሰራ ነው ይሻላል።
ልዩ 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 ቀን ነው፣ ልዩ በጣም ነገ በጣም ልዩ ቀን ነው።
እሱን ለሰርጋችን ለሰርጋችን።
ልዩ አረ ለሰርግ እሱ አይከፈትም።
ለሰርጉ ሲከፈታል። ኧረ ኧረ እኔ የማውቀው ሰርግ ላይ ምንድን ነበረ? አሁን graduation ኑ ቀርቶ ሰርግ ሊሆን ነው ይሄ ነገር። ኧረ ምን አባቱ በደንብ አስጨፍረን። ይሄ ምንድን ነው የሚሉት? አሙቁልኝ ምናምን ጠርተን ምናምን ምናምን።
የሚያሞቅልኝ።
እና ደግሞ ተመልካቾች የተወሰናችሁ መምጣታችሁ ግዴታ ነው። ምክንያቱም የእናንተ ነገር ስሜ ነው የምወጣው። አዎ።
ሁላችሁ።
ያው አይ ወክለው ነው አሁን ስንት ሺህ እሺ እሺ፣ ምን ዋናው ጤና ትመጣላችሁ እንግዲህ ብለን እናስባለን።
የሆነ ምን ችግር አለ?
ለእኛም ፕሮግራም ሙሏችሁ በቃ ብንችል ሙሏችሁ እና አውርጅልኝ እናቴ፣ ይዘነው እንሂድ ቬሎን ይዘነው እንሂድ፣ ይዘነው እንሂድ እያለች ነው። ቬሎን በጣም ወድጄዋለሁ፣ ይዘነው እንሂድ እያለች
መቼ ነው የምንጋባው?
እሺ።
ደግሞ ወቅቱ የሰርግም ነው አይደል?
አዎ፣ የሰርግ ወቅት ነው። በዚህ ጊዜ ካልተጠቀምሽ ደግሞ
ንገሪኝ።
በጣም ስልሽ አሁን ላይ በእርግጥ ፕላናችን አልነበረም። ያው ግን በደንብ ፕላን እንዲሆን ያደረግሽልኝ ነው፣ አሪፍ ነው። ግን ሀኒዬ ብቻ የሆነ ነገር discount ይኖረኛል ብዬ አስባለሁ።
ለአንተ ብዬ ምናምን አስተያየት አደርግልሃለሁ። ለአንተ ስል አስተያየት አደርግልሃለሁ።
አዎ።
አንድ ነገር ትንሽ
እና እንግዲህ ተመልካቾች
ያው ወጪው በጣም ያሳሰበው እሱ ስለሆነ
አይ አይ አይ፣ ብዙ ብዙ ለእሷ ኧረ እንዴ ከዚህም በላይ እንዴት እንደምወዳት እኮ ታውቃለች እሷ።
ከዚህም በላይ።
ኧረ ምን ችግር አለ? እሺ አሁን ደግሞ ሌላ ቀሚስ ቀይር። ኧረ አታስወጡኝ፣ እኔ እዚህ ይሉን፣ ኧረ እዚህ አስወጡኝ። ብቻ ግን እንግዲህ ተመልካቾች ሁለተኛ ቀሚስ ልቀይር ነው። ወይኔ ጉዴ! ቦታው ደግሞ የሌለ በቃ የቀሚስ ቦታ ነው።
መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ፣ ቁንጅና ራሱ ነሽ ውበት ነፍስ ሕይወትም ዘርቶ መጠ
ከዛ እኔ በጫማ ሲሆን
አይ ከኔ መብለጥ የለብሽማ፣ ከኔ መብለጥ የለባትም። በ flat፣ አዎ በ flat sneaker ማለት sneaker ይደረጋል።
ይሄ እንዴት ነው ደግሞ እንትን ነው አያየሁ ነው።
Okay።
ቬሏችን እንደዚህ ነው።
By the way እንደዚህ አይነት ቬሎ ነው ምርጬ። አሁን በቃ ገባኝ። ይሄ እንደዚህ shape ምናምን የሆነ እኔ እኮ አውቀዋለሁ እኮ።
እኔ አልፈልግም እንደዚህ። እኔ ይሄን ነው የምፈልገው።
ኧረ ይሄም ድንኳን ምን ይሰራልሻል አንቺ?
ሲለበስ ነው የሚያምረው። ያምርባታል።
እዚህ ላይ ይሄኛው እሺ።
እሺ እንዴት አየህ?
በጣም ያምራል። በጣም እኔ ምን ልበል ግራ ገባኝ እኮ። አዎ ምን ይባላል? እሺ አሁን ኧረ peace ነው፣ በጣም peace ነው።
ወፈርኩ።
ኧረ እንግዲህ ተመልካቾች እንደምታዩት ነው።
ኋላ እንዴት ነው?
የሆነ ነገር እያለች ነው እንግዲህ ተመልካቾች፣ የሆነ ነገር እያለች ነው። አላውቅም። እስቲ የሆነ ነገር ቢያቸው።
ግን ዳውኑ ጥቁር ነው።
Okay ለካ እሱም አለ።
እና ጥቁር አድርጌ ከዛ ደግሞ ጥቁር፣ ከዛ ኮፍያውም ጥቁር፣ ሀዘን።
ሀዘን የለም ደስታ ነው። እንትን ስጭልኝ የእኔ እናት ነጭ ይኖርሻል። እኔ እኮ አልኩ እኮ ለምን ቬሎ ወይ ለብሳ አትሄድም graduation ላይ?
እንዴ? አይ graduation
እኮ እንትን ሚሊኒየም አዳራሽ እኮ ምናምን እኮ።
ለብሼ አስበው፣ ከዛ እንደዚህ ሱፍ ለብሰህ imagine፣ እኔ ይሄ ቬሎ ለብሼ imagine።
Imagine፣ እሺ imagine፣ በደንብ imagine፣ በጣም imagine እያደረግኩ ነው። By the way imagine ከማድረግ የተነሳ ቪዲዮ ላይ ሊገባ ይችላል። ዝም ብሎ እልፍ ሊል ይችላል። ጠብቁ።
Imagine ነው ከአንተ ጋር መከረ
ግን በጣም አምሮብሻል።
ከልጅቷ።
እሺ አዎ፣ እሱንም አምኜ እኮ ነው፣ አምኜ ነው። By the way በጣም ነው ማመሰግንሽ እናቴ። በጣም በቃ ከዚህ በላይ ደግሞ በደንብ ታሳይኛለሽ ብዬ አስባለሁ።
ስማኝ፣ እኔ ጥቁሩን አልነበረም ግን ስለወደድኩትኝ ይሄን ግዛልኝ።
ይሄ ይገዛልሽ።
ግን ይሄን አለብስም በፊት፣ ግን ይሄን ስለወደድኩትኝ ይሄን ግዛልኝ።
እሺ፣ እሱ ይገዛልሻል። እና ደግሞ ተመልካቾች ሌላ ደግሞ ተጨማሪ ቀሚሶች ምናምን ግዴታ ነው። So እሱን እንግዲህ የምናሳያቸው ይሆናል። ይሄ ግን final result ኡ አይደለም።
ምን ቁም ሳጥን
አይደለ? Final result ኡ ይሄ አይደለም። እሱን ደግሞ surprise የምናደርጋቸው ይሆናል። ሌላም ሌላም ቦታዎችም አሉ። እንደገና ደግሞ ሀኒጋም ሀኒ ቬሎ አጣና ተራ ቢዋይ ህንፃ ሁለተኛ ፎቅ 39 ቁጥር B4 B4 39 ቁጥር ማግኘት ትችላላችሁ። በቀሚሶች ለምን አትነግራችሁም? አንቺ ንገሪያቸው። ይኸው።
ለተመራቂዎችም ለሚዜዎችም እንደኛ ለሙሽሮች።
እንደኛ ሙሽራ ለመሆን ላሰባችሁ እንግዲህ ለሁላችሁም በቃ በተመጣጣኝ ዋጋ አሪፍ ነገር በቃ እዚህ ከመጣችሁ እንደማታፍሩ ተስፋ አደርጋለሁ። በቃ እኔ ምክንያቱም በዛ ላይ ደግሞ በእኔ ከመጣችሁ discount አለው። በእኔ እሺ፣ በእሷም በተለይ በእሷ ከመጣችሁ በደንብ discount እንዳለው እየተናገረች ነው። ሃኒ ቬሎ በጣም እናመሰግንሻለን። ከስር description ላይ ስልኳን እናስቀምጥላችኋለን ወይም በ0910 46 44 38
ወይም 38 26 63 45።
63
38 26 63 45 መደወል ትችላላችሁ።
መደወል ትችላላችሁ፣ ማግኘት ትችላላችሁ። እሷን በጣም በቃ አሪፍ አሪፍ ነገር አላቸው። መታችሁ check ማድረግ ትችላላችሁ። እናመሰግናለን። ቀጣዩን ደግሞ አሁን ሱፍ ፍለጋ